ሰላም ሰላም የተወደዳችሁ የቻናሌ ቤተሰቦች፣ እንኳን ሰላም ጤና ወደ ቻናሌ መጡ። ለቻናሌ አዲስ ከሆኑ like፣ share፣ subscribe ያድርጉ። ዛሬ ይዘን የመጣንላችሁ አዲስ ፊልም ነው፣ ፑሽፓ ይሰኛል። እናም ፊልሙ ሲጀምር አንዲት ዝናብ በሚዘንብበት በትንሽዬ መንደር ያንን ልጅ ሊደበድቡት የመጡ አሸባሪዎች ነበሩ። እናም ከነዚህ አሸባሪዎች መሀልም አንድ ባለሀብት ወይም የጫካው ወይም የመንደሯ መሪ የነበረው አንድ አሸባሪ ነበረ። እናም ያ ልጅ እዛ አካባቢ በነበረበት አምስት ሰዎችም እሱን ሊመቱ ይመጣሉ። እሱን ሊመቱ በመጡበት ሰዓትም ልጁ በሚገርም ሁኔታ እዛው መደባደብ ይጀምራል። እናም ሁሉንም በሚመታቸው ሰዓት የሰፈሩ ወይም የመንደሩ መሪ የነበረው ልጁን እያየ ይደመም ነበረ። እና ልጁም ሲመታ ሊያስቆም ሲል እንዳታስቆም ብለው እዛው ልጁ ሲደባደብ ያዩ ጀመረ። እናም ልጁ ሁሉንም በሚገርም ሁኔታ መቀጥቀጥ ጀመረ። እና ሁሉንም በኃይል ከመታቸው በኋላ እዛ ጋ የነበሩ ሰዎችም ዝናቡ ሲያቆም ተበታትነው ሄዱ። እና ልጁም ወደዛ ወደ ዳር ወጣና መልካም ልጅ ስለነበረ ከሱቅ እቃ በመግዛት ለተራቡ ወይም ለጓደኞቹ ሲያከፋፍል ያሳየናል። እናም ይሄ የሰፈሩ ወይም የመንደሯ መሪ የነበረው ሽፍታ ወይም የሰፈሩ actor የነበረው ሰውዬ በልጁ ደግነትና መልካምነት በመደነቅና በመገረም ወደ ቤቱ ወስዶ ሊያኖረው ይነግረዋል። እናም ልጁ ያለማንደራደር እሺ የኔ ጌታ እሄዳለሁ እኖራለሁ ሲል መለሰለት። እናም ልጁ ጋር ትንሽ እዛ ቦታ ላይ ቆሞ ካወሩ በኋላም
कोई नहीं है साहब, मैं अनाथ हूँ।
जब तक इंसानियत जिंदा है तब तक बेटा कोई अनाथ नहीं हो सकता। मेरे साथ चलोगे?
ወደ ቤተ መንግስቱ ይወስደዋል። እናም የሆነ ቦታ ገንዳ ውስጥ ያስገባውና ልጁ ውሃው ሲታጠብ ያሳየናል። እናም በመገረም ልጁን ያዩታል። በልጁ አኳኋን ሁሉም ተገርመው ነበረ። ልጁን ዝም ብሎ ሲያዩ የቦክስ ተወዳዳሪ ወይም ቦክስ አወዳዳሪ ሊያደርጉት ያስባሉ። እናም እዛው እርስ በርስ ማውራት ይጀምራሉ። ልጁም ትንሽ ልጅ ስለነበረ በጣም ጎበዝም ተደባዳቢም ስለነበረ በልጁ ነገር እየተደነቁ ስለ ልጁ ማውራት ይጀምራሉ። እናም ይሄ ፊልም እንዲሁ ይጀምራል። ገና ወደ መሀል አልገባንም። ወደ መሀል እስክንገባ ትንሽ ያውሩበት እንጠብቃቸው።
और ये योद्धा।
እናም ልጁን ጎበዝ ስፖርተኛ ሊያደርጉት ይወስናሉ። እናም በአንዲት ሌሊት አንድ አባት ተነስቶ ሲያይ ያ ልጅ በጨለማው እየተራመደ ነበር። አንተ ማነህ ሲል መብራት ያበራል። የግቢውንም መብራት በሚያበራበት ጊዜ ያ ልጅ የነበረውም ድንግጥ ይላል። እናም በየቤቱ የነበሩ ሰዎችም በራቸውን ከፋፍተው ይወጣሉ። ከዛም በኋላም እንዲህ ሲል ጠየቀው፣ ምን ትሰራለህ በዚህ ማታ? ተኛ ተብለህ ነበር እንዴ ለምን አልተኛህም? ሲለው ይጠይቀዋል። እናም ልጁ እንዲህ ብሎ ይመልስለታል፣ እፈራለሁ፣ ብቻዬን አልተኛም፣ ይሄ ቤት ትልቅ ነው፣ ቤቱ ሊበላኝ ደርሷል ሲልም ተናገረ። እናም እዛ የነበሩ ሰዎችም አሳዘናቸው ወይም አዘኑለት። እናም ልጁ እንደ ማልቀስ ሆኖም እኔ ብቻዬን የሚያክል ቤት ውስጥ ተኝቼም አላቅም፣ እኔ ብቻዬን እንኳን ብተኛም አስፋልት ላይ ነው ምተኛው ሲል አንጀቱን ሲበላ ያሳየናል። ከዛም ናና ልጄ በማለት ጸጉሩን እየሻሸ ልጄ እኔ አለሁልህ፣ እኔን እንዳባትህ ቁጠረኝ፣ ከዚህ በኋላ እኔ እያለሁልህ ብቻህን አትተኛም ሲልም ይነግረዋል። እናም ልጄ እወዳለሁ ሲል ያሳየናል። ልጁም በመልካምነቱ ወይም በመልካም አስተሳሰቡ ተገረመበት። እናም ያቅፈዋል። እዛም የነበሩ ሰዎች ደስ አላቸው። ከዛም ልጄ አንተ የኔ ጀግና ነህ፣ እኔ አልፌ እዚህ የደረስኩት እዚህ ring ውስጥ ተወዳድሬ ነበረ ብሎ ወደ አንድ ወደ room ይወስደዋል ወይም ወደ ክፍል ይወስደዋል። ወደ class ኡ ሲወስዱም አምልኮ ስፍራና እዛው እነሱ ትግል የሚጣሉበት ወይም እጅ ለእጅ ብለው የምናስበው ድብድብ እጅ ለእጅ የምንለው መታገያ ቦታውን ያሳየዋል። እናም ወደዛ ቦታ እንደገቡ አምላካቸውም ነበረ ወይም ጣዖታቸው።
बेटा मेरा एक
እና ልጁም ያን ቦታ በመገረም ማየት ይጀምራል። ልጄ እኔ እዚህ ነው ይሄን ሁሉ መከራ አሳልፌ እዚህ እየደረስኩት ይለዋል። እናም ልጅ በመገረም አባቱን ፈዞ ያይ ነበረ።
सरकार, ये जिंदगी आपकी है, आप जो कहेंगे मैं करूंगा।
ይልና ቃል ኪዳን ወይም የጀግንነት ምልክት ያስርለታል። እናም ግንባሩ ላይ ቀለም ሲቀባ ያሳየናል። ሰውነቱ ላይ ሁሉም ቦታ ቀለም እየቀባው አበባም እያደረገለት ያሳየናል። እናም ጎበዝ ቦክሰኛ እንደሚሆን፣ ጎበዝ ተደባዳቢ እንደሚሆን ያሳየናል። እናም በአንድ በኩል ደግሞ ብዙ ደጋፊዎች ያሉት፣ በጣም ብዙ ታዳሚዎች ያሉበት የቦክስ ring ያሳየናል። እዛ ቦታ ላይ ሲደባደብ የነበረው ቅድም ያያችሁት አንዱ ልጅ ነበረ። እናም ቀይ የለበሰው የቀድሙ ልጅ ነው። እዛ ring ላይ ሲደባደብ አብሮት ያሳደገውም ሆነ አሳዳጊውም እዛው ቦታ ላይ ሆኖ ይመለከት ነበረ። እናም ልብ ብላችሁ ከሆነ ቅድም ከአሳዳጊው ጋር ቆሞ ሲያወራ የነበረው አባት ራሱ እዛው ነበረ። እናም እዛ
तुम गलत कर रहे हो। You're crossing your limit.
ए बुड्ढे, मैं सिर्फ जीतने के लिए पैदा हुआ हूँ।
अगला राउंड शुरू हो चुका है। नवदीप का अपरकट नॉकआउट करने की कोशिश, पर टोनी काउंटर्स और ये right hook, left hook का combo. That's a massive blow.
Hey, don't do that. Tony!
Navdeep seriously injured हो गया है। The doctor has been called for.
እናም ውድድሩን በብቁ ሁኔታ አሸንፎ ያሳየናል። እናም እዚህ ጋር ቅድም አባትየው ቃል እንደገባለት ወይም እሱ ቃል እንደገባለት ውድድሩን ያሸንፋል። እናም ቅድም መጀመሪያ አባቱ ወደ ወሰደበት ወደዛች ወደ ትግሏ ቦታ ቀረጻው ያሳየናል። እና አሁንም እዛው ቦታ ላይ እየተለማመደ እየሰለጠኑ ያለ አንዱ በድንገት ይወድቃል። እናም ያ ስልጠናውን ያቆምና በድንገት ዞር ብሎ ሲያየው አውቆ እንደወደቀ እያሾፈበት እንደነበረ ያሳያል። ሰላም ጤና በድጋሚ ለቻናሌ ቤተሰቦች፣ ለቻናሌ አዲስ የሆናችሁ ካላችሁ ቻናሌን like፣ share፣ subscribe በማድረግ ቤተሰብ መሆን ይችላሉ። እናም ሀሳብ አስተያየት ካላችሁ ሀሳብ አስተያየታችሁን comment section ላይ ማስቀመጥ ይቻላል። እናም በሚቀጥለው ስመጣ ደግሞ አሪፍ ቅጥን ምጥን ያለች ፊልም ይዤ ስመጣ ሁላችሁም ጠብቁኝ። ሰላም ፍቅር ከእናንተ ጋር ይሁን። የእግዚአብሔር ሰላምታ አይለያችሁ። እናም ለመላው ለእስልምና ተከታዮች በሙሉ እንኳን በሰላም አደረሳችሁ ለአረፋ በዓል እያልኩ ከወዲሁ ሰላምታዬን ገለጽኩ። መልካም ጊዜ፣ መልካም ቆይታ። እባካችሁ like ደግሞ እንዳይረሳ።